የአህባሾች ጭፈራ በቦልቦሌ ይዘንላችሁ ብቅ ብለናል። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምናገርበት ርዕስ ወንድምና እህቶች የአህባሾችና የሱፍያዎች ጭፈራ በመስጂድ በቦልቦሌ የሚል ይሆናል። የቦልቦሌ ማለት የስልጠኛ ዘፈን ነው። እንግዲህ ሙዚቃ ነው። በተለያዩ አጋጣሚዎች ትሰማላችሁ፣ ታክሲ ላይም መንገድ ላይ ስታልፉ። ታዲያ እሱ የሚያስንቅ አላህ አላህ እያሉ እንዴት እንደሚያስነኩት እንመልከት። ይህን የተመለከታችሁት የፕሮቴስታንት አዳራሽ እንዳይመስላችሁ ወይም ደግሞ church ምናምን ዝላይ ወይም ኮንሰርት እንዳይመስላችሁ። ይህን የተመለከታችሁት የት አልከሶ መስጂድ ውስጥ ነው እንዲህ እየጨፈሩ ያሉት። የሚገርማችሁ ሻሽ አድርገዋል፣ ቀሚስ አድርገዋል። እንደ ሴት ነው የሚወዛወዘው። የት ሴቶች መሀል ላይ ገብተው መንጋ ስንል የአላህ ቤት ውስጥ እንግዲህ አልከሶ ውስጥ እየተፈጸመ ያለው ነገር ይህ ነው። እኛ ሙስሊሞች ነን እንዲህ ነን እንዲህ ነን ማለት አይደለም ወንድምና እህቶች። እንደዚህ አይነትን ነገር የሚያደርጉን ሰዎች ወደ ተውሂድ መጣራት አለብን። ስልጤ 99% ሙስሊም ነው ይባላል። ነገር ግን እንዲህ አይነትን የእብድ ስራ ይሰራል። የት አልከሶ ውስጥ ማለት ነው። ትልቅ መስጂድ ነው ተብሎ እንዲህ አይነትን ሁራፋት፣ እንዲህ አይነትን ቢዳ ሽርክ፣ እንዲህ አይነትን ጭፈራ መልእክተኛው አለይሂ ሰላቱ ወሰላም ወንድ ከሴት ጋር መመሳሰል እንደሌለበት even የተረገመ እንደሆነ ከሴት ወንድ ሆኖ ከሴት ጋር የሚመሳሰል እንዲሁም ደግሞ ሴት ሆና ከወንድ ጋር የምትመሳሰል በተመሳሳይ የተረገመ እንደሆነች መልእክተኛው አለይሂ ሰላቱ ወሰላም ነግረውናል። ዛሬስ በአላህ ቤት ላይ አላህ ባከበረው እርሱ ብቻ በምንጣራበት ቦታ ላይ ዘራፍ ይመስል እያሉ አሁን ይህ ሙሀባ ነው፣ ይህ ያልከሶ የመውሊድ ሙሀባ ነው ይሉናል። ወላሂ ሙሀባ አይደለም። ይህ እብደት ነው። ይህ ጡዘት ነው። ይህ ደግሞ በምርቃና የምታረጉት ነገር ነው እንጂ ጤናማ የሆነ አይምሮ፣ ጤናማ የሆነ ህሊና ያለው ሰው even አይደለም መንፈሳዊ ሰው ይቅርና ዓለማዊ ህይወት ውስጥ ያለ ሰው ራሱ እንዲህ አይነትን ተግባርን አይፈጽምም። በተጨማሪ ወላሂ ልብ ያዳም ልብ በጣም ነው የሚያቆስለው። በአላህ ቤት ውስጥ እንዲህ አይነትን ውዝዋዜ፣ በአላህ ቤት ውስጥ እንዲህ አይነትን ስርዓት አልበኝነት በጣም ያሳዝናል። ለዛው ደግሞ የጌታችን አላሁ ሱብሓነሁ ወተዓላ ስም እየተጠራ ጌታችን አላሁ ሱብሓነሁ ወተዓላ ለመልእክተኛው አለይሂ ሰላቱ ወሰላም እሱ ማወደስ እንዴት እንዳለባቸው ሲናገር በቁርአን እንዲህ በማለት ይናገራል። ጌታህን ተዋድቀህና ፈርተህ ከጩኸት በታች በሆነ ቃል በጠዋትና በማታ አውሳ ከዘንጊዎችም አትሁን ይላቸዋል። ከምን በታች? ከጩኸት በታች በሆነ ቃል። ዛሬስ አላህ አላህ እየተባለ ይጨፈራል። አላህ አላህ እየተባለ ስልጥኛ የሚጨፈረው ሐራም ነው እያል አላህ ቤት ውስጥ እንዲህ አይነትን ዝላይ አላህ ቤት ውስጥ አላህ ያሳያችሁ ወንድምና እህቱ። የአህባሾች ፈሳድ ይህ ብቻ አይደለም። አህባሾች ወንድና ሴት ደባልቀው የአላህ ቤት ውስጥ ይጨፍራሉ። አላህ ያከበራቸው ነገራቶችን ይዳፈራሉ፣ ወደ ዝሙት ይጣራሉ ስንል በምክንያት ነው። ይህን ስል ደግሞ ከመሬት ተነስቼ አይደለም፣ ስሜቴን እየተከተልኩኝ አይደለም። የአላህ ቤት ውስጥ መሀል አዲስ አበባ ውስጥ ለዛው ደግሞ ኢትዮጵያ ውስጥ ታላቅ መስጂድ የሚባለው ቦታ ላይ እንዲህ አይነትን ሴትና ወንድ ደባልቀው እንዴት እንደሚጨፍሩ ላሳያችሁ።
ተመልከቱ። እውነት እንዲህ ያረጋችሁ even መልእክተኛው ዓለይሂ ሰላቱ ወሰላም ትመለከታላችሁ? በፍጹም ወላሂ አትመለከትም። ሰሃቦች እኮ ከኛ በላይ ነቢዩ ዓለይሂ ሰላቱ ወሰላም ይወዱ ነበር። እንዴት ወንድና ሴት ደባልቃችሁ ከዛ በኋላ ባየነው አይኖትን የመዲናውን ባየሁት አይንህን ማታ ማታ አጠገብ ያለው ወንድዬ ብትይ ያስኬዳል። ከወንድ ጋር እያለች ወነዑዙ ቢላህ። እኔ ምን አይነት ሀያ ማጣት እንደሆነ ምን አይነት ዘመን ላይ እንዳለን ግራ ነው የሚገባ። በልህ ተነሳስተው ምን አይነት አካሄድ እየሄዱ እንደሆነ ያው ወንድና ሴት መውሊድ ፈሳድ አለበት፣ መውሊድ እንዲህ ነው ጭፈራ ነው ስንል በመረጃ ነው። ትልቅ መስጂድ ውስጥ እንዲህ እየጨፈሩ መስጂድ ግቢ ውስጥ ነው፣ ይሄ ውጭ ነው ምናምን ነገር እንዳትል፣ ግቢ ውስጥ መኪና parking የሚደረግበት ቦታ እንዲህ እየቀወጡት ነው። የሚቀውጡት ደግሞ ሴትና ወንድ ነው። እነዚህ ትዳር የጠረረባቸው ይሁን አላቅም። እኔ ምን አይነት ተፈጥሮ እንዳላችሁ አላቅም። አሁን እንዲህ እየጮኻችሁ ማን ነው የሚያገባችሁ? እነዚህ የምታገቡ ወንዶች ራሱ ጤናማ አትመስሉኝም፣ ሀቂቃ ማለት ነው። እኔ ሴቶች አከብራለሁ በሚገባ፣ ግን ሴት ልጅ ማለት የምትከበረው ጨዋነት ስትላበስ ነው፣ ሀያ ስትላበስ ነው። አለበለዛ ግን ጨዋ በፍጹም አያስብላት። እንዲህ የተቀደደች እንዲህ ሳንቃ ጉሮሮዋን እንደ እስከሚሰነጠቅ ድረስ እያለች ማለት ነው። እንዲህ አይነትን ድምፅ እያወጣች እየጮኸች አንቺ ማን ነው ለትዳር የሚፈልግሽ? እንዲህ አይነትን ወጣጤ ሰዎችን ማጋለጥ አለን። እንደነዚህ አይነት ወጣጤ ሰዎችን ናቸው እንግዲህ መውሊድ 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 የሚሉት። መውሊድ የዝሙት መናኸሪያ ጭምር ነው ወንድምና እህቶች። ምክንያቱም አላህ ላተቅረቡ ዚና ሲለን፣ ይህ ዝሙትን አትቅረቡት ሲለን፣ ራቁት ሲለን ከዚህ ነገር አንጻር ነው እኮ። አንድ አጅነቢ የሆነች ሴት ለምንድን ነው ማንጨብጠው? ወደ ዝሙት መዳረሻ ስለሆነ ነው። እስልምና እነዛ ነገራቶችን አስቀድሞ ይከለክላል። ይሄ ደርሶ ከመማቀቅ አስቀድሞ መጠንቀቅ። አንድ ነገር ከመድረሱ በፊት አስቀድመ ትጠነቀቃለህ። ዛሬ ላይስ ወንድና ሴት ደባልቆ አላሁ ሱብሓነሁ ወተዓላ ወንድ በሴት ጉዳይ ላይ በጣም ደካማ አድርጎ እንደፈጠረው በርካታ ሐዲሳዊ እንዲሁም ደግሞ ቁርአናዊ መረጃዎች አሉ። ሴትና ወንድ እንዲህ የቦልቦሌ ይመስል አሻ ወይናና ምናምን የሚመስል ዘፈን ይመስል እንዲህ ያስነኩት ነው። የት የሚያሳዝነው የአላህ ቤት ውስጥ ከዛ ተደባልቀህ ምናምን ነገር ምንድን ነው ልታስብ የምትችለው? ስጋ ለባሽ ነህ፣ ሴትን ትፈልጋለህ። ስለዚህ የምታስበው ምንድን ነው ስንል ሴት ነው። ሴትን ማሳደድ ማለት ነው። ዛሬ ላይ በጣም የሚያሳዝነው ሴትና ወንድ መደባለቅ፣ ሴቶች ሜካፕ ተጠቅመው ቅንድቧን ምናምን ፊቷ በአጠቃላይ ሜካፕ ተጠቅማ chapstick ተጠቅማ ጸጉሯ style የሚሉት ነገር አለ። እንዲህ የሚያወርዱት እንዲህ እንዲህ ነገር ሆን ብለው ምናምን እንዲህ የሚያረጉት ነገር አለ። እንዲህ እንዲህ ያወርዱት እሱን እያየ እሷን እያፈጠጥክ መድረክ ላይ ማይክሮፎን ትሰጣታለህ፣ ምን እንድታወራ ማለት ወንዓውዙ ቢላህ። ይሄ ዲን ነው። ከዛ በኋላ ስልጡን ሙስሊሞች ነን ይላሉ። እናንተ የመጨረሻ ኋላ ቀር እንዲሁም ደግሞ በአላህ ላይ ድንበር የምታልፉ ወጠጤዎች ጭምር ናችሁ። ዘንድ image አላቸው የሚባሉ በሽርክና በቢዳቸው የሚታወቁ እኔ ዘንድ በቢዳና በሽርክ በተለያዩ ሁራፋቶች የሚታወቁ እነማዝ ጭምር እንዲህ በአላህ ቤት ውስጥ እያስነኩት ነበር። እንመልከት እንግዲህ ሁሌ በመረጃ አይደለም፣ እንመልከት።
يا عروس الطيبة يا عروس الطيبة يا بدر النجوم يا غوث العربة العالي والمالي يا مرحبا عروس الكمال على محمد عروس الكمال أنتم بمددي وأنتم بمددي በጣም ገረመኝ ሞኝ ነው መባል።
ሼ ምን ይባላል? አዝማሪ አለ፣ ተቀባይ አለ። ከዛ ባላህ ቤት እንዲህ ያጨበጭባል። ማጨብጨብ በነገራችን ላይ ለወንድ ልጅ አይቻልም። ሰሂህ የሆኑ ሀዲሶች አሉ። አላሁ ሱብሓነሁ ወተዓላ ስለ መካ ሙሽሪኮች ኢባዳ ሲናገር ቤቱ ዘንድ ማለትም መካ ላይ እነዛ ሙሽሪኮች የመካ አጋሪያን የሆኑ ግለሰቦች ኢባዳቸው አምልኳቸው ጭብጨባና ማፏጨት እንጂ ሌላ አልነበረም ይላል። ተመልከቱ፣ ኢባዳቸው አምልኳቸው ምን አልነበረም? ጭብጨባና ማፋጨት እንጂ ሌላ አልነበረም። ዛሬስ እንደ ሴት ያጨበጭባሉ፣ ያፏጫሉ። በመሃል ሰምታችኋል። በቃ ሞቅ ሲላቸው ጊዜ የሚያደርጉትን ሲያጡ ጊዜ ያፏጫሉ። ለዛው ለምን ስንል ለኢባዳ ወደ አላህ ለመቃረብ ኢባዳ። አሁን እንዲህ በማጨብጨባቸው እንዲህ በመወዛወዛቸው የአላህ እና የመልእክተኛው አለይሂ ሰላቱ ወሰላም ሙሐባ እናገኛለን ብለው ነው የሚያስቡት። ነገር ግን ወንድምና እህቶች የምትጎናጸፉት ምንድነው ስንል የቁርአን አያው ላይ ተመርኩዘን የመካ ሙሽሪኮችን ተግባር ነው። እየመረረህም ዋጠው፣ ተግባርህ ያ ነው። ተግባርህ የመካ ሙሽሪኮች ተግባር ነው። በስም ሙስሊም ነኝ ብለህ የመካ ሙሽሪኮችን ተግባር የሚያስንቅ ነገርን ታደርጋለህ። የመካ ሙሽሪኮች even በጭንቅ ጊዜ የሚጣሩት የነበረው አላህ ነበር። በጭንቅ ጊዜ የሚጣሩት ሙታን ጋር ነው። ሰው ሲጨነቅ ጊዜ አላህዬ ብሎ በሚጠይቅበት ጊዜ እነሱ የሚያደርጉት ግን ምንድነው? አብሬትዬ ጋር ሄደው ይማጸናሉ። ልጅ ስጡኝ ይላል ቀብር ላይ። ከዛ በኋላ መለስ ሲል ደግሞ የሆነ መቃብር ዝቆ ምናምን ነገር ይጠጣዋል፣ በጥብጦ ማለት ነው፣ እንደ በሶ ወነዑዙ ቢላህ። ሲፈልግ ደግሞ መስዋዕት ለማረድ ቃጥባሪ ይሄዳል። ሲፈልግ ደግሞ ለመጨፈር ስልጤ ላይ አልከሶ ይሄዳል። ሲፈልግ አሊ ጎንደር ብሎ ጎንደር ይሄዳል። ሲፈልግ ቦረና ብሎ ይሄዳል። ሲፈልግ ደግሞ ጅማ ምናምን ነገር ይሄዳል። ሲፈልግ ደግሞ ኑር ሁሴን ብሎ ወደ ኦሮሚያ ምናምን ይሄዳል። ህዝባችንን ይህን እያደረገ ቢሞት ተጠያቂ ማን? ወላሂ እኔ አስረግጬ ነው የምነግራችሁ። በመጀመሪያ ደረጃ ነፍሳችን ይህን ድርጊት የሚያደርግ ሰው የሚጠየቀው አላህ ዘንድ ባደረገው ነገር እሱ ይጠየቃል። ቀጥሎስ የእውቀት ባለቤቶች ትጠየቃላችሁ። አላሁ ሱብሓነሁ ወተዓላ የእውቀት ባለቤት ያደረጋችሁ ስለሱ አንድነትና ስለሱ ብቸኛ ተመላኪነትን እንድታስተምሩ ነው። የእውቀት ቁንጮ ማለት የእውቀት ትልቅ እውቀት ማለት አላህን ማወቅ ነው። አላህ ካወቃችሁ በኋላ ያ ያወቃችሁ ነገር ለቤተሰባችሁ፣ ለዘመዳችሁ፣ ለቅርብ ቤተሰቦቻችሁ፣ ለጎረቤታችሁ፣ ለኡማው ታስተምራላችሁ። ዛሬ ላይ እያወቁ ህዝበ ሙስሊሙ ለማታለል ማደንዘዣ ክኒን የሚሰጡ ሰዎች አሉ። ሽርክ የሚሰራበት ቦታ ሄደው ከስንት ቦታ ድረስ ሄደው በጎረቤት ሀቅ አንገባኝ ይላል። እነዛ ሰዎች የፈለጉትን ነገር ያድርጉ፣ ግን በጎረቤት ሀቅ አንገባኝ። የሄድንበት ዓላማ ሰላት፣ ምግብ እንዲህ ሲበላ ጊዜ ምግብህን እንዲህ ብላ ምናምን ነገር ይላል። አስተኛኘት ብለው ሁሩጅ ብለው ከዛ በኋላ ተኛንና አሳይ ይሉሃል። ስለ ተውሂድ አያስተምሩ። አላህ እኮ የተናገረን ነው። በየጊዜ በህዝብ መካከል ወይም ደግሞ በየህዝቦቹ መልእክተኛ ልከናል ይላል። አላህን አዳምጡ እስቲ። ወሃቢያ እንዲያ እንዲያ ከምትሉ አዳምጡ። በየጊዜ መልእክተኛ ልከናል። ያ መልእክተኛ የተላከበት አንኳር ነጥብ አላህን በብቸኝነት አምልኮ ከእርሱ ውጭ ያሉ ነገራቶችን ራቁ በማለት። አላህ ራሱ እኮ የፈጠረን ለምንድን ነው? በእርግጥ የሰው ልጆችን የሆነ አጋንንቶች አልፈጠርኳቸውም፣ ሱረቱ ዛሪያት ላይ ነው ያለው። እኔም በብቸኝነት ሊያመልኩኝ ሊገዙኝ እንጂ ይላል። አንተ ግን የምትገዛው ካላህ ውጪ ነው። ሙታንን እየተጣራህ ነው። ትንሽ አታፍርም? በእጅህ የቀበርከውን ሰው ላይመለስ የሄደን ግለሰብ እንዴት ታመልካለህ? እንዴት ድረሱልኝ ትላለህ? እንዴት የእሳቸውን መቃብር እንደ አህያ እንንከባለልበት ነበር ትላለህ? ለዛው ደግሞ ኡስታዝ ነኝ ሼህ ነኝ እያልክ ህዝበ ሙስሊሙን እያከፈርክ ወደ ተውሂድ የሚጣሩ ሰዎች፣ ከዛ በኋላ ደግሞ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ነን ብላችሁ ያጠመረ መካ ሰላም አለይከ ልቤ በአንቱ በርሶ ተመካ ትላለህ። አላሁ ሱብሓነሁ ወተዓላ ተመካ ህያው በሆነው አምላክ ብሎን ሲያበቃ ጌታችን አላሁ ሱብሓነሁ ወተዓላ ተወከል በዛ ህያው በማይሞተው ጌታ እያለን አንተ የምትመካው ሙታን በሆኑ ግለሰቦች ናቸው። መቼስ መልእክተኛው አለይሂ ሰላቱ ወሰላም አልሞቱም አትለኝም። የአብሬሽህ አልሞቱም ብለህ ሐሳብ ወጣት ነኝ ብለህ መሀል ከተማ ላይ አካዳሚካሊ እንኳን እውቀት ቀስሜያለሁ እያልክ የአብሬ ሼህ አልሞቱም ብለህ ትከራከራለህ። ባለፈ አሳይቻችኋል።
ከዚህ በላይ የሚያስጨንቅ issue አለ? አላሁ ሱብሓነሁ ወተዓላ ቅኑ መንገድ ይወፍቀን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።